السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? አለሁ አልሐምዱሊላህ። ዛሬ ስለ ጤና ይዤላችሁ መጥቻለሁ። ጤና አዳም፣ ጤና አዳም ያው አገራችን ላይ የሚበቅል እጽዋት ነው ማለት ነው። ጤና አዳም ብዙ የጤና በረከቶች እንዳሉት ሁሉ መጠኑ ሲበዛ ጽንስ እስከ ማስወረድ የሚደርስ አደገኝነት እንዳለው ያውቃሉ? በኢትዮጵያ የባህል ሕክምና ጤና አዳም ለሆድ ህመም፣ ለተቅማጥ፣ ለጆሮ፣ ለልብ ህመም፣ ለኪንታሮት፣ ለኢንፍሉዌንዛ እና ከአንጀት መታወክ ጋር ለተያያዙ አገልግሎት ላይ ይውላል። የደረቀው ፍሬ ከተፈጨ በኋላ ተፈልቶ በመጠጣት ለተቅማጥ ሕክምና ሲውል፣ ቅጠሉ ከተከተከተ በኋላ በውሃ ተደርጎ ለህፃናት ሆድ ህመም ይሰጣል። ተክሉ ተጥዶ ሲልም ደግሞ ለክንታሮት በሽታ ይወሰዳል። በሰሜን አፍሪካ በሚገኙ አገሮች ደግሞ ከተክሉ ተዘፍዝፎ የሚገኘው ፈሳሽ ለጉንፋን፣ ለጆሮ ህመምና ለአንጀት መታወክ ይወሰዳል። የጤና አዳም ሽታ በጣም ጠንካራ በመሆኑ ሰዎች ጊንጦችን ከአካባቢያቸው ለማራቅ ይጠቀሙታል። በአልጄሪያ ሰዎች ተክሉ ከተዘፈዘፈ በኋላ የሚገኘውን ፈሳሽ በጠብታ መልክ በአፍንጫ ይወስዳሉ። በተለይ ለህፃናት ይህ ሕክምና የሚሰጥ ለሚያስመልስና ትኩስ ላለበት ነው። በመሆኑ ጤና አዳም እንደ ቀንድ አውጣ፣ ሶስት አጼቅ ያሉ ነፍሳት የማራቅ አቅም ስላለው በሀገራችን ቢኖር ተመራጭ ነው። እንዲሁም ለቁንጭ መድኃኒት ነው። የጤና አዳም የተለያዩ የጤና ጥቅሞች። ጤና አዳም በጡንቻ ላይ የሚያጋጥመው ህመም፣ ውጥረትና በወር አበባ ወቅት የሚያጋጥሙ ህመምን የማራገብ ሁኔታ ያለው ሲሆን መጠቀም ያለብን ግን የእጽዋቱ ባለሙያ በማማከር መሆን አለበት። በሻይ መልክ መጠቀም ለሽንት ቧንቧ፣ ለአንጀትና በአጠቃላይ ለአንዳንድ ኢንፌክሽን መድኃኒት መሆን ይችላሉ። ጤና አዳም ለምግብ መመረዝ በተለይም ደግሞ ሳልሞኔላ የተባለው ባክቴሪያን ሌሎች አደገኛ ተዋሲያን ሊከላከል ይችላል። ከዚህ በተጨማሪ ጤና አዳም በጸረ ባክቴሪያ ባህሪ ስላለው ልንጠቀመው እንችላለን። ይህ እጽ ነርቮችን የማረጋጋት ኃይል ማለትም የአሮጊናት ባህሪ እንዳለው ጥናቶች ያሳያሉ። በመሆኑም የእንቅልፍ ማጣት ሁኔታዎች ሲያጋጥሙን ብንጠቀመው ሊያረጋግጥ ይችላል። ጤና አዳም በአንዳንድ መርዛማ እንስሳት ለምሳሌ በእባብ ከተነደፍን ማርከሻ የሚሆንበት ሁኔታ ያለ ሲሆን ይህም የተነደፍነው የነርቭ ስርዓት ላይ እክል የሚፈጥሩ የመርዝ አይነቶች ከሆነ ነው። ጤና አዳም በአንጎ ላይ የሚያጋጥም ብግነት ሰከን የማድረግ ኃይል ስላለው ችግሩ ያለበት ሰው አንድ ወይም ሁለት ብርጭቆ በሻይ መልኩ ቢጠጣ እፎይታን ሊያገኝ ይችላል። የጤና አዳም ዘይት በዘመናዊ ዓለም ለሳሙናዎችና ለኮስሞቲክስ ምርቶች ጥሩ መዓዛ ጥቅም ላይ ይውላል። ይህም ዘይት መጠኑ ሲበዛ የመርዛምነት ባህሪ ስላለው በቀጥታ በቆዳ ላይ በጥቅም ላይ አይውልም። ነገር ግን ተመጥኖ ለቆዳ የተለያዩ ጥቅሞች እንዳስገኘ ጥናቶች ያሳያሉ። ይህም የጸረ ፋንገሽ ባህሪ ስላለው ቆዳን የማጥራት አቅም ስላለው ነው። የጤና አዳም የጎንዮሽ ጉዳት። ከጤና አዳም የሚወጣው ዘይት በሰውነት ላይ በቀጥታ ከተጠቀምን በሰውነት ውሃ ሊቋጥር እንዲሁም ሊቀላ ይችላል።
በከፍተኛ መጠን ከተጠቀምነው ደግሞ የሰውነት መመረዝ ሊያከትል ይችላል። በተለይ ደግሞ ጽንስ ያላቸው እናቶች በከፍተኛ መጠን ከተጠቀሙት ጽንሳቸውን ሊያስወርድ ይችላል። እንዲሁም ከፍተኛ የሆነ የጨጓራ ህመም ሊያስከትል ይችላል። ይህም በመሆኑ በዘመናዊ ዓለም የጤና አዳም የሕክምና አገልግሎት የተገደበ እንደሆነ መጥቷል። ከጤና አዳም የሚገኙ ዘይት በብዛት ከተወሰደ ውርጃ ሊያስከትል ይችላል። በፈረንሳይ ተክሉ ሳያገቡ ያረገዙ እንስቶች ይጠቀሙት ስለነበር።